አዞዎቹ ወደ ልምምድ ተመለሱ። አሰልጣኙ ቡድኑን የማጠናከር ስራ እየሰራ ነው አሉ። ዘገባው የመላኩ ወልደሰንበት ነው። አብርሃም ዘላለም እንደሚከተለው አቅርበዋለሁ። ዘንድሮ የኢትዮጵያ ፕሪምየር ሊግን ዳግም የተቀላቀሉት አዞዎቹ ትላንት በአዳማ ከተማ ወደ መደበኛ ልምምድ ተመልሰዋል። አዞዎቹ የፕሪምየር ሊጉን አንደኛ ዙር መጠናቀቅ አስመልክቶ የአንድ ሳምንት እረፍት ለተጫዋቾቻቸው ሰጥተው ነበር። ይህን የእረፍት ጊዜ ማክሰኞ ዕለት በመጠናቀቁ መላው የቡድኑ አባላት ረቡዕ ዕለት በአዳማ ራስ ሆቴል በመሰባሰብ ትላንት ማለዳ ላይ ልምምድ መጀመራቸው ታውቋል። በልምምዱ ወቅት በጉዳት ላይ ከሚገኙት ውጪ ሁሉም መገኘታቸውን ከቡድኑ ያገኘነው መረጃ ያመላክታል። አዞዎቹ የአንደኛውን ዙር ውድድራቸውን በ24 ነጥብ ስምንተኛ ደረጃን በመያዝ ማጠናቀቃቸው ይታወሳል። በሁለተኛው ዙር ደግሞ ይሄ ነጥብና ደረጃ በማሻሻል በሊጉ የመቆየት እቅድ እንዳላቸው ዋና አሰልጣኙ በረከት ደሙ ነግረውናል። ሁለት የአጥቂና የተከላካይ ስፍራ ተጫዋቾችን በማምጣት ቡድናቸውን ይበልጥ ለማጠናከር ጥረት መጀመራቸውንም ገልጸዋል። አዞዎቹ የቅዱስ ጊዮርጊስን አጥቂ ስፍራ ተጫዋች ታምራት እያሱን በውሰት ማግኘታቸውና የቀድሞ የመሀል ተከላካያቸውን ለመመለስ በጥረት ላይ እንደሚገኙ እንዲሁ ለማወቅ ችለናል። የአዞዎቹ ወጣት ፊት አውራሪ በረከት ደግሞ ታምራት እያሱን ከቅዱስ ጊዮርጊስ በማግኘታችን ደስተኞች ነን። በደንብ ስለምናውቀው ለቡድናችን ተጨማሪ አቅም ይሆነናል፣ ክፍተታችንም ይሞላልናል። ከእሱ ሌላ አንድ የመሀል ተከላካይ ስፍራ ተጫዋች ለማስፈረም ጥረት እያደረግን ነው። እሱ ከተሳካ ደግሞ በሁለተኛው ዙር በይበልጥ ተጠናክረን የምንቀርብና እቅዳችን የምናሳካ ይሆናል ብለዋል። አርባ ምንጭ ከተማ የሁለተኛው ዙር ውድድር ሲጀምር የመጀመሪያ ጨዋታውን ከፋሲል ከተማ ጋርም የሚያደርግ ይሆናል።